ሐዋርያት ስራ ባለፈው እንደጀመርነው ጸሐፊው ማን ነው ብለን ያልነው? ቶሎ በሉ። ሉቃስ ነው። ሉቃስ ደግሞ ምንድን ነው ብለናል? ዶክተር ነው ወይም ሐኪም ነው ብለናል። Amazing ነው አይደለም? እና እያንዳንዱን ነገር ተከታትሎ ከመሰረት ጀምሮ ቴፍሎስ ለሚባል ሰው ነው የጻፈለት። መሰረቱን እንድትይዙ ነው። ቴፍሎስ ይባላል ሰውየው። ቴፍሎስ ማለት ደግሞ የእግዚአብሔር ወዳጅ ማለት ነው። አሜን ነው። ስለዚህ እዚህ ውስጥ የእግዚአብሔር ወዳጅ የሆናችሁ ሁሉ ይሄ ጽሁፍ ይመለከታችኋል። ጮክ ብላችሁ አሜን። እና በጣም ሉቃስ ከሚያስደንቀን ነገር አንዱ ሌሎቹ ከጀመሩበት አይደለም የጀመረው። ልክ ነው። አንዳንዶቹ ኢየሱስን የአይሁድ ንጉሥ ወይም የእስራኤላውያን ጌታ አድርገው ለማስረዳት የሞከሩበት አሉ። አንዳንዶቹ ደግሞ ኢየሱስ አገልጋይ እንደሆነ ለማንጸባረቅ የጻፉት አሉ። ሉቃስ ግን ሲጀምር ከየት ነው የጀመረው? ዘሎ ከመጥምቁ ዮሐንስ መጸነስ ጭምር፣ እናቱ ማህፀን መንፈስ ቅዱስ እንደተሞላ ጭምር አድርጎ ጽፎልናል። ሉቃስ ብቸኛ አህዛብ ጸሐፊ ነው። አህዛብ በ Jew ያልሆነ ማለት ነው። Is it clear? እሺ፣ yes በሉ ቶሎ ቶሎ። ስለዚህ ትምህርት ወይም እንትን በደንብ እንትናችን እንዲገባን ስለሆነ 27% የአዲስ ኪዳን መጽሐፍ ማን የጻፈው? ሉቃስ ነው የጻፈው። ሐዋርያት ስራም ሉቃስም ራሱ ሉቃስ ስለጻፈው ርዝመት አለው። አይታችሁት ከሆነ 24 ምዕራፍ ነው ሉቃስ ብቻ አይደለም። ያኛው ደግሞ 28 ምዕራፍ ነው ያለው። እና እንደነገርኳችሁ ሐዋርያት ስራ አሜን ብሎ ሳይዘጋ ክፍት ሆኖ የቀረ መጽሐፍ ነው። ስለ ጳውሎስ ያወራወራና ድንገት ነው የሚቋረጠው። ያ የሆነበት reason ሐዋርያት ስራ ቀጣይ ሐዋርያት እናንተ ስለሆናችሁ፣ ቀጣይ አገልጋዮች እኛ ስለሆንን የሚዘጋው ኢየሱስ ሲመጣ ነው። አረ በደንብ አሜን። የእያንዳንዳችን ስራ ተመዝኖ የእያንዳንዳችን ስራ ሽልማታችንን ስንቀበል ሐዋርያት ስራ ይዘጋል። እስከዛው ግን ክፍት ነው። ስለዚህ እግዚአብሔር ፊት ያንን ተልኮ በማራመድ ምድር ላይ ኢየሱስን እናገለግላለን ማለት ነው። ሐዋርያት ስራ ባይኖር ኖሮ ወንጌል እንዴት እየሰፋ አያችሁ፣ እንዴት ምድርን እንደሞላ አይገባንም። ኢየሱስ ካረገ በኋላ በደስታ የሆነ ወደ ቤተ መቅደስ ሄዶ አመሰገኑ። ከዛ በቤታቸው ተቀመጡ ብሎ ነው የሚጨርሰው። አየህ፣ ተቀመጡ ብሎ ስለሚጨርስ እንዴት ነው ሮሜ ቤተክርስቲያን የተመሰረተችው? እንዴት ነው ኤፌሶን የተመሰረተው? እንዴት ነው እንትና church የሄዱት? እንዴት ነው ተሰሎንቄ? አይገባንም። መካከለኛ ድልድይ ሆኖ እግዚአብሔር በጥበብ መሀል ያስገባው መጽሐፍ ሐዋርያት ስራ ነው። ሃሌሉያ! ኧረ በደንብ ሃሌሉያ! በጣም amazing፣ በጣም ደስ የሚለኝ ሐዋርያት ስራ ኢየሱስ ብሎ ነው። የባለፈውን ትንሽ ልከልስ። ኢየሱስ ከተነሳ በኋላ ወይም እንዲህ ይላል ሉቃስ ሲጽፍ፣ ከህማማቱ በኋላ ይላል። ህማማት ማለት ህመሙ፣ ስቃዩ፣ ግርፋቱ ምናምን ማለት ነው። ከስቃዩ በኋላ 40 ቀን መሬት ላይ ቆየ የሚለን ማን ነው? ሐዋርያት ስራ ነው። 40 ቀን ሲቆይ ኢየሱስ ምን አደረገ? በየቀኑ አብሯቸው ውሎ አደረ አይደለም እንደ በፊቱ። You got me? Yes or no? እየተገለጠላቸው አንዴ ለማርያም ይገለጣል። እየሰማችሁ ነው። ለማርያም ይገለጥላትና መጀመሪያ እሷ ኢየሱስን ፍለጋ ነው የሄደችው አይደለም። ሁለት ነገር ነው ያስረዳቸው። ሁለት ነገር፣ ሕያውነቱንና ስለ እግዚአብሔር መንግስት። ኧረ በደንብ አሜን። ምንድን ነው ያስረዳቸው? ሕያውነቱንና ስለ እግዚአብሔር መንግስት በብዙ ማስረጃ እያስረዳቸው፣ ከአንዳንዶቹ ጋር እየበላ እያጎረሳቸው፣ እንጀራ ቆርሶ እየሰጠ፣ አንዳንዶቹ እንዲዳስሱት touch እንዲያደርጉት እያደረገ፣ እውነትም ኢየሱስ ተነስቷል እንዲሉ ብዙ ማስረጃ ሰጣቸው። ለምን? እስራኤል ጠቅላላ ኢየሱስ መሞቱን እንጂ መነሳቱን አያውቁም። እየሰማችሁ ነው። ለምንድን ነው ትንሣኤው እንደዚህ important የሆነው የሚለውን የተወሰነ ነገር ነግሬያቸዋለሁ። ዛሬ ትንሽ ነካ ነካ አድርጌ የመጨረሻዋን part ነክቼ ወደ ሌላው ነው የምንሄደው። አንዴ በደንብ ስሙኝ። የኢየሱስ መነሳት የክርስትና አንኳር ነው፣ አንኳር ነው። እንዴት እንደለወጣቸው፣ ፈርተው ደጆች ዘግተው ተቀምጠው ሳሉ አይደል የሚለው፣ ኢየሱስ በተዘጋ በር ገባ። ከዛ ገብቶ ምን አለ? ሰላም ለእናንተ ይሁን። አንድ ሰው አሜን ይለኛል። ሰላም ለእናንተ ይሁን። ደነገጡ አይደለም? ይኸውላችሁ በተዘጋ በር ገብቶ ሰላም ለእናንተ ይሁን ብሎ ሕያውነቱን ነው ያስረዳቸው። You got me? ከዛ በኋላ confidence ኣቸውን ይዩ፣ በደስታ መኖር ጀመሩ። አየህ፣ መንፈስ ቅዱስ አልወረደም፣ ግን ሕያውነቱን ስላሳያቸው የበፊቱ ፍርሃት ለቀቃቸው። ትንሣኤው የፈሪነት ባህሪያቸውን ሁሉ ነው የቀየረው። አንድ ቤት የመደበቃቸውን ሁሉ ነው የቀየረው። ከዛ በኋላ እለት እለት ነው የሚለው በደስታ በመቅደስ እያመሰገኑ ይኖሩ ነበረ። ያ ደስታ የመጣው መንፈስ ቅዱስ ወርዶ አይደለም። ይሰማል። መንፈስ ቅዱስ ራሱ ገና ሳይወርድ ሕያውነቱን ስላስረዳቸው ጌታችን ስለተነሳ አንፈራም የሚል መንፈስ ገባባቸው። መጀመሪያ ግን ለምን ፈሩ እንዴ? መጀመሪያማ አሳ አጥማጁን ከአሳ ቦታ የጠራ እሱ 3 ዓመት ከምናምን እንዴ ሱቅን ዘግተህ ተከተለኝ አለ። ሱቁን ዘግቶ ሰውየው ተከተለው። ግማሹን እርሻ ትተህ ተከተለኝ፣ እርሻውን ትቶ ተከተለው። 3 ዓመት ከምናምን ከእሱ ጋር ከኖሩ በኋላ አያችሁ፣ ከባህር ውስጥ ከአሳ ውስጥ ገንዘብ እየከፈለ፣ እንጀራ እያባዛ፣ ፈሪሳውያን ሲቃወማቸው መልስ እየሰጠ ጀግና ጌታ የነበረ ከዚህ በኋላ አታዩኝም ሲል፣ ሞተ ሲባል፣ እንደ ወንበዴ ተሰቀለ ሲባል፣ አቅም አጣ ሲባል ምን አይነት ፍርሃት ነው እነሱ ላይ የሚመጣው? አበቃ ብለው ዘግተው ሳለ ኢየሱስ መጣ። የሆነ ሰው ዛሬ በዘጋበት ጉዳይ ኢየሱስ ይመጣል። አንድ ሰው አሜን ይበለኝ። አዎ፣ በተዘጋ በር። አየህ፣ ድሮ ኢየሱስ አካላዊ እንደዛ አይነት ነገር አይተው አያውቁም እነሱ። ይሰማል። ተነሳ። አየህ፣ እኔ ማርያምን በጣም ወደ ከዚህ በፊት ስለ ይሁዳ ሳስተምር እዚህ ብያለሁ አይደል? ይሁዳ ኢየሱስን አንድም ቀን ጌታዬ ብሎት አያውቅም ብዬ አስተምሬያለሁ። ለምን አላመነበትም? ጌታዬ ሆነ ዝም ብሎ መምህር ነው የሚለው ሁል ቀን። ይሁዳ እኮ በጣም የተጎዳ ሰው ነው። እንደው ሙት ወቃሽ አይደለሁም፣ ግን እውነቴን ነው የምላችሁ። አንድ ቀን ኢየሱስን እንዴት ይቆጨዋል ጌታዬ ባልኩት ኖሮ ትላለህ እኮ፣ አይመስላችሁም? ምንድን ነው yes በሉ ወይ እንትን። አንድም ቀን 3 ዓመት ከምናምን ከእሱ ጋር ሲኖር ኢየሱስን ጌታ ሳይል፣ ግን ማርያም የምወድላት ሄዳ ራሱ ሬሳውን ስትጠይቅ እንደዚህ ነው ያለች እኮ፣ ጌታዬን አስክሬን ቢሞትም ጌታ ነው። አረ በደንብ አሜን። እናንተ ሬሳ ነው ብላችሁ ከመቃብር በታች ብታደርጉትም ቢሞትም ለእኔ ጌታ ነው። የጌታዬን ሬሳ። ከዛ በኋላ መላእክቶች ናቸው እኮ፣ አንዱ መልአክ I don't know፣ ሉቃስ ሁለት ናቸው ይላል፣ ማርቆስ አንድ መልአክ ነው የሚለው። ለምን እንግዲህ እነሱ እንደገባቸው ነው የጻፉት። ግን መልአኩ መጣና ሕያውን አላት፣ ከሙታን መካከል ስለምን ትፈለጋላችሁ? በዚህ የለም ተነስቷል። አየህ፣ ያንቺ ጌታ ሬሳ አይደለም። ያንቺ ጌታ ሙታን መካከል የሚተኛ አይደለም። ያንቺ ጌታ ከሙታኖች ይለያል። ሲንገል እስቲ አሜን በለኛ። ተነስቷል። እሷ ያሰበችው እንደ ዳዊት ነው። እንደ ዳዊት ሬሳ መካከል የሚገኝ፣ እንደ እንትና እዚህ የሆነ መቃብር ቦታ የሚገኝ፣ እንደ እንትና እዛ፣ no, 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 no። ይሄ ኢየሱስ መጀመሪያ እንዲህ ብሏል። ሰበሰባቸውና እኔ እሞታለሁ አለ፣ በሶስተኛው ቀን ግን እነሳለሁ። ሰው የለም እዚህ ቤት። ምን አለ አሜን ብትሉኝ። እሞታለሁ አለ። በስንተኛው ቀን? በሶስተኛው ቀን እነሳለሁ። Literally ይኸውላችሁ እንደዚህ ደፋር መሪ የለም። ጀግና የሃይማኖት መሪ የለም። ሁሉም አርፈው ነው የሞቱት። እነሳለሁ የሚል ተስፋ የሰጠ ኢየሱስ ብቻ ነው። ለምን? ያውቃል በሞት ላይ ስልጣን ስላለው። ሲንገል እስቲ አሜን። አዎ፣ ለእኔ ነው የተሸነፈው፣ ለእኔ ነው። አይታችሁታል። ሊይዙት እንኳ ሲመጡ እኮ እሱ ፈቅዶ ነው የሞተው። ከዚህ በፊት ነግሬያቸዋለሁ። ሞትን ቀመሰ ነው የሚለው አይደለም? ቀመሰ means ራሱ ወስዶ ጠጣ እንጂ አስገድደውት አልጠጣም። ብዙ ሰው ፈልጎ ሞትን አልወሰደም። ማንም ሰው ጀግና የተባለ ሰው ሙት ሲባል እኮ ወይኔ ይላል። እና በእኛ ጊዜ ብሔራዊ ውትድርና የሚባል ነበር። እኔ አልደረስኩበትም፣ ግን ልጅ ሆኜ ሲታፈሱ አስታውሳለሁ። እና almost ስድስተኛም አራተኛም ክፍል አካባቢ እየነበርኩ እያለ የእኔ አጎት አንዴ ጭድ ውስጥ ይደብቁታል፣ አንዴ ገጠር ይላካል። አፈሳ ሊጀመር ነው። ዘመድ ካለ ባለስልጣን ሹክ ይላል። ሰሞኑን አፈሳ ስላለ አስወጡት ይባላል። የደረሰ ልጅ ካለ ትላካለ። የቀበሌ ኢሰፓ ምናምን father ከሌለ ተበላህ፣ ትበላለህ። በሰላም ከትምህርት ቤት ስትመጣ ተይዘህ ትሄዳለህ። እና ትዝ ከሚሉኝ ሰዎቹ ውስጥ ትዕቢተኞች፣ ሰፈር ውስጥ በጣም የሚያስቸግሩ፣ ተደባዳቢ፣ እዚህ ላይ እባብ የተነቀሱ፣ ኮብራ እዚህ ላይ የተነቀሱ፣ ደረታቸው እንደዚህ የሚያካክል፣ ገና ጥበቃ ጓድ ሲዘጀ እማዬ እማዬ፣ ምን ፈርቶ ነው? ሞት ፈርቶ። ያ ሰፈር የሚያስጨንቀው ሰውዬ እማዬ ሲል እንግዲህ አይሄድም። ራሱ እባብ ተነቀሰ እማዬ አይሄድም። ምን ማለት መሰለ፣ ሞትን የማይፈራው ሰው የለም። ሞትን እጋፈጣለሁ የሚል ኢየሱስ ግን እሞታለሁ አሸንፌው እነሳለሁ አለ። አንድ ሰው አሜን ይበል። ሃሌሉያ። እሞታለሁ ግን አሸንፋለሁ፣ እነሳለሁ። ማንም እንኳን ከሞት ለመነሳት መንግስተ ሰማያት ለመግባት እርግጠኛ አይደሉም። የእኛ ጌታ ግን መስቀል ላይ ሆኖ ነው ዛሬ በገነት ከኔ ጋር ትሆናለህ ያለው። አንድ ሰው አሜን ይበል። ሃሌሉያ። የምናመልከው የሞት በላይ የሆነ፣ ሞትን ያሸነፈ፣ የነገስታት ንጉስ፣ የጌቶች ጌታ ኢየሱስ ይባላል። Thank you። ሕያው ለምን አፈላለግሽ ልክ አይደለም። ክው አለች እየበረረች። አየህ፣ ለእሷ ለአንዳንዶቹ መረጃውን በመልአክ ላከላቸው። ለማርያም በመልአክ ነው የተላከው። ማርያም ደግሞ ለነ ጴጥሮስ ተላከ። ተነስቷ ስል አላመኗትም። ሴቶች እኩል ናቸው። ስሜት ይሄኔ እኮ የሆነ ነጭ የለበሰ ሰው እልፍ ሲል እሱ መስሏት ነው ብለው እንደገና ፒተር ደስ ይለኛል። መቃብር ውስጥ ገባ የሚለው ጴጥሮስ እንደሆነ ታውቃላችሁ። ያኛው ፈርቶ መጋኛ ይመታኛል ብሎ ከመቃብር ውጭ ነው። ጴጥሮስ ግን ዘሎ ገባ መቃብር ውስጥ። ከዛ ጨርቁን ያዘ፣ ተነስቷል አለ። በደንብ አሜን በሏ። አንዳንዶቹ ከፈኑን አግኝተውታል። ለመሰለ ከፈኑ ራሱ ማረጋገጫ የሚሆነው አልተፈታም። እኛ እንደምንለው እኮ አይደለም። ከፈን ማለት የሆነ ጨርቅ አይደለም። ሲገነዝ ያየ ሰው ሲገነዝ okay፣ አይታችኋል። ሲገነዝ ወይ አንድ ቀን እና ሰውየው እንደዚህ አውራጣቱ እንደዚህ ቀጥ ይላል። እግሩ ድንገት ሰውየው ሲሞት እንደዚህ ራሱ ታጥፎ ከሆነ by the way የሬሳ strong ነው፣ ይሰበራል። ይሄ ጥጣ አድርገው ሰብረውት ከሞትኩ በኋላ ምን መጫወቻ ነው። ሻወሩን ይወስዳል ሬሳው። ያ ቀጥ አድርገው ከዛ የአይሁዳውያኑ ደግሞ ፋሻ ነው ጠምጠም አድርገው ይሄ ፊትን ለመሰለ በዚህ ፍሳሽ ይወጣል ብለው ይሄ ሁሉ ይጠቀጠቃል። አይን ምን ከዛ ጥቅልሉ እንዳለ ነው። ከዛ ውስጥ ነው የወጣው። አልተተረተረም። ስለዚህ ከፈን ጨርቁን ያዘና ጴጥሮስ ተነስቷል፣ ኢየሱስ ተነስቷል። አሁን ይኸውልህ ብዙ ማስረጃ ነው። ቶማስ ደግሞ እኔ አላምንም እናቴ ትሙታለች፣ ና ንካ፣ እዚህ ግባ፣ እዚህ ግባ፣ እዚህ ግባ። እኔ ባለፈው ሳምንት ነግሬያቸዋለሁ። እና ቸርቼ ደስ የምትለኝ አሁን እኛ ምረነው ነው ድፍረቱ ተነስቶ እንድያየው አላምንህም። አንዳንድ ደረቅ ሰው ቶማስ is ቶማስ እውነቴን ነው የምልህ። እንዴት እንዲህ ያየው ሌሎቹ እኮ faint አድርገዋል። እውነትም ኢየሱስ እያሉ faint እሱ አላምን አለ። ና ግባ ሲለው ሊፈራ ነው። ጉርጉር እዚህ ጉርጉር ጉርጉር። ከዛ እኔ እና ቸርቻችን ጸሐፊዎቹ ተናደዱ መሰለኝ። እንዲህ ጣቱን ሲያስገባ ቶማስም እንዲህ ኤሌክትሪክ ጭዝዝዝዝዝዝ አረገ። እሰይ ቢያንስ እናንተ ቅጡልኝ ብዬ የለም እዚህ Bible ላይ ግን እዛ አለ። እኔ እሱ ተስማምቶኛል። እንደ ይዞታል የሚለው ይሻላል። ይሄ ምን አይነት anyway ብቻ ቶማስን ደግሞ እያስዳሰሰው ቁስሉን ሚስማሩን ምን አይነት ጌታ ነው እንዲገባው እያንዳንዳቸውም በእውቀታቸው ልክ፣ በመረዳታቸው ልክ፣ በጥርጣሬያቸው ልክ አልኮነነውም እኮ ግን በኋላ አስተማረው። ሳያዩ የሚያምኑ ግን ብፁዓን ናቸው። ሳያይ የሚያምን ማን ነው? አንተ ነህ፣ እኔ ነኝ። አላየነውም ግን አምነናል። ኢየሱስ ተነስቷል። አንድ ሰው አሜን ይበለ። ሃሌሉያ። አዎ ልሰብክ ነው። በደንብ አሜን በሉ፣ ግድ የላችሁም። የእኛ ኢየሱስ ይለያል፣ በቃ ይለያል፣ በቃ ሃሌሉያ። Every ነገስታት ከመቃብር በታች ናቸው። Every ነገስታት underground ናቸው። ኢየሱስ ተነስቷል። ከሞት የተነሳ እንደሌለ ታውቃላችሁ። የናዝሬቱ ኢየሱስ ግን ይላል እግዚአብሔር በኩር አድርጎ የመጀመሪያ አድርጎ አስነሳው። ለምን? ባለፈው እንደነገርኳችሁ የመጀመሪያው ለምንድን ነው? አንተ እንደምትነሳ ናሙና ነው፣ ምልክት ነው። ናሙና የሚባል ነገር አለ አይደል? ላቦራቶሪ ውስጥ ምን መጀመሪያ test ይደረጋል። ለምሳሌ ኮስሞቲክስ ምናምን ከመመረቱ በፊት ይመረታል። አሁን ለሴቶች ምናምን የሚሰሩ ኮስሞቲክሶች ይስማማል አይስማ፣ አሳማ ቆዳ ላይ ይሞክሩታል። አሳማ ቆዳ ብዙ 90% ከሰው ሰውነት ጋር ይቀራርባል እንትኑ። ለዛ ነው አንዳንድ ሰው አሳማ የሚደብረው የማይበላው፣ almost ሰው በለው። ስለዚህ ናሙናው ምን ላይ ነው የተካሄደው? አሳማው ላይ አያችሁ። ስለዚህ ያ ቅባት ለሰው ምንድን ነው ይባላል፣ ከዛ ተስማሚ ነው ይባላል። እዛ ጋር ስለሰራ ኢየሱስ የትንሣኤውን ኃይል ናሙና ያሳየን እነሳ ይሆን አልነሳ ይሆን በዛው ቀር ይሆን እንዳትፈሪ ኢየሱስን አስነስቶ አሳየ። ከዛ እንዳለ እሱን ያስነሳው ያው መንፈስ በእናንተ ውስጥ ስላለ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። አንድ ሰው አሜን ይበለኛ። ብሞትም በሉ አንዴ ጮክ ብላችሁ እነሳለሁ። በእምነት በላ አንዴ ብሞትም ለመጨረሻ አንዴ አውጅ። ኢየሱስ መጥቶ ያደረገው ምን እንደሆነ ታውቃለህ? የሞትን ፍርሃት ከኛ ላይ ሰበረው። ሞት አይደለም የተሰበረው። ሞት የኃጢአት ቅጣትና ውጤት ሆኖ ወደዚህ ምድር መጣ። ኢየሱስ ግን ሲነሳ ተስፋ አለኝ። ብሞት እንኳ እነሳለሁ፣ ብሞት እንኳ አሸንፋለሁ። ሞት ይይዘው ዘንድ ግን ለመያዝ ሞክሯል፣ ለመጫን ሞክሯል። ፈንቅሎ ተነስቷል። ሶስት ሰው አሜን አለ። ኢየሱስ እንደተነሳ አንተ ትነሳለህ በልልኝ። ተባባሉ፣ ተባባሉ፣ ትነሳለህ። አሁን አእምሯችሁን ሁሉ እሱ ላይ አድርጉ፣ ኢየሱስ ላይ አድርጉ። እሱ እንደተነሳ እኔ እነሳለሁ። አይደለም? ሃቻ ከረሰ እዚህ ቤት የማይነሳ ሰው አላይም። እንነሳለን። ለምንድን ነው እምነቴ ከፋል? ኢየሱስ ባይነሳስ እነሳለሁ የሚለው ተስፋ አይኖረኝም። ኢየሱስ ባይነሳ የኔ ነገር አበቃ ብዬ አሸልብ ይላለሁ። ከዛ በኋላ እኮ ነው እንብላ እንጠጣ አለ ጳውሎስ። ኢየሱስ ካልተነሳ እምነታችን ከንቱ ነዋ። ምን አሰብስቦ ህዋስ ባለን በቃ ከንቱ ነው እኮ አለ። ወንጌል ከንቱ ነው። ለካ ወንጌል ከንቱ እንዳይሆንና ተስፋ እንዲኖረው ያደረገው የኢየሱስ መነሳት ነው። ሴጣን አናቱ ይበሳ። ከዚህ ይህችን ስሙኝ። ልክ ኢየሱስ መነሳቱን ሲያረጋግጡ ማቴዎስ 28ን አድርግልኝ። ማቴዎስ 28:11 ገንዘብ ሰጡ ይላል። ለምንድን ነው የተሰጠው ገንዘቡ? መልሱልኝ። አይደለም፣ ደቀ መዛሙርት ናቸው ሬሳውን የሰረቁት ብላችሁ አስወሩ። ከዛ ለአደገኛ ወሬኞች pick pick ተደርገው fundraise ተለቀቀባቸው። ከዛ እትዬ አምሳሉ ደቀ መዛሙርቱ እኮ ሰርቀውት ነው፣ እትዬ እሺ ጠንፌ ጥልፌ ተሰርቆ ነው እያሉ ሰፈሩን በሙሉ ተሰርቆ ነው በሚል ወሬ። የሚገርማችሁ የተመደበው ገንዘብ ከበጀታቸው ውጪ ነው። ለምንድን ነው የኢየሱስ መነሳት እንዲወራ ያልተፈለገው? አንዴ አንዴ እዚህ ጋር ጆሮአችሁን በደንብ ስሙ። በመድኃኒዓለም፣ በመድኃኒዓለም ይዣችኋለሁ። በምን ይዣለሁ? እሺ፣ ሌላ ቦታ የያዘ አልተያዘም ማለት ነው፣ ግን ይዣችኋለሁ በመድኃኒዓለም። ይኸውላችሁ ስሙኝ፣ ሞቱን አታውሩ አላሉ። መስቀል ላይ መጠልጠሉን አታውሩ አላሉ ብለዋል። ለምን አላሉ? እንደውም ሞቱን በቢቢሲ ሁሉ ያስተላልፋሉ። ለምን? ሞቱ የማሸነፋቸው ምልክት ነው። ይሄው ሰራንለት፣ ጌታ ነኝ ሲል የነበረ፣ ጉራውን ሲነፋ የነበረ፣ ይሄው አንጠለጠልነው፣ ቀጠቀጥነው። እንደውም የጅራፍ አይነት ያሳያሉ። ለምን? ሞቱ መሰቀሉ ይሄው ከወንበዴ ጋር አንጠለጠልነው። ይሄ ምንም ችግር የለባቸውም፣ ይተላለፋል። መነሳቱ ግን ለነሱ ውርደት ነው። ሞቱ መሸነፉ ሲሆን መነሳቱ ማሸነፉ ነው። አይደለም እንዴ? ስለዚህ ይሄ መነሳት እንዲወራ አልፈለጉም። በጀት መደቡ። ኢየሱስ ተሰርቆ ነው ብላችሁ አውሩ አሉ። በሌላ አማርኛ እንደው በመድኃኒዓለም ይኸውላችሁ የወደቀ ታሪካችሁ ሲወራ ደስ የሚላችሁ እንደው ለምስክርነት ታወራለህ። በየቀኑ ግን ስለ አንተ ውርደት ሰው ቢያወራ ደስ አይልም? አንጉልፋቶ ነው የምትሆነው። ያማል እንደ አንተ ያለዚህ ስለ እኔ ያለዚህ ታሪክ አታውቅም እንዲል። ልደቴ ላይ ፓስተር ቴዲ እግዚአብሔር ያክብረው። ልደቴ ላይ ሁሌ የድሮ ፎቶዬን ምንትን ሙዝ የመሰልኩትን ፈልጎ ይለጥፋል። ፎሶሊያ የመሰልኩትን ፈልጎ ይለጥፋል። አረ በመድኃኒዓለም ተው። ማንም ሰው አንድ ቀን ይኸውላችሁ እንኳን የውርደታችሁን፣ እስራታችሁን፣ ሌብነታችሁን፣ ኃጢአተኛ መባላችሁን አይደለም። ይሰማል? Is it clear? እነሱ ይሄ የእነሱ ውርደት ቦታ ነው። ይኸውላችሁ ሞቱ መቃብሩ የማሸነፋቸው ቦታ ነው። እንትን ትንሣኤው ቦታ ግን የመሸነፋቸው የመዋረዳቸው ነው። አረ የዚህ ዓለም ገዢዎች ዝቅ ዝቅ ያሉበት ቦታ ነው። ሞት የተሸነፈበት ሰፈር ነው። ሲንገል እስቲ አሜን በለኛ። አዎ እንዳይወር። ለዚህ ነው አንተንና እኔን ጠራንና የትንሣኤው ምስክሮች ናቸው። ሞቱንማ ራሳቸው ያወራሉ፣ አሸንፈናል ይላሉ። አንተ ግን የትንሣኤ ምስክር ነህ። ሶስት ሰው አሜን አለ። አንድ ግድ የላችሁም። አዎ ኢየሱስ ተነስቷል። ገንዘብ መደቡ። ታውቃላችሁ፣ የእናንተ ገንዘብ አሁን አስራት ስትከፍሉ፣ መባ ስትከፍሉ ምንድን ነው የሚሰራው? ትንሣኤውን ነው የሚያወራው። ሰይጣን ገንዘብ መድቦ የኢየሱስን ወንጌል እንዳይወራ፣ የትንሣኤው ኃይል እንዳይወራ እንደሚሰራ ያንተ ገንዘብ ደግሞ church ውስጥ የትንሣኤው ኃይል እንዲወራ የገባው ሶስት ሰው ነው። ስንት ስንት ብር እንደመደበው አላውቅም፣ ግን ገንዘብ መድበው ባጀት መድበው ኢየሱስ አልተነሳም የሚለው ወሬ እንዲስፋፋ ሞከሩ። ኢየሱስ ተነስቷል። ለምንድን ነው? ኢየሱስ እውነተኛ መሆኑን ያረጋግጣል። ባለፈው እንደነገርኳችሁ ለምን እነሳለሁ እንዳለ ተነስቷል። ስለዚህ ይሄ የእነሱ ጌታ ቃል አክባሪ ነው። የመነሳቱን ካከበረ አንተ life ውስጥ የተነገረ ምንም አይነት የእሱ ቃል ይፈጸማል። Thank you። ሶስት ሰው አሜን አለ።
መነሳቱ ሌላው የመጨረሻ እዚህ ምድር ላይ ጌታ ሆኖ ያለ ማን ነበረ? ሞት ነበረ። የሰው ሁሉ የነገስታት ሁሉ ጌታ ማን ነው? ሞት ነው። ኢየሱስ መጥቶ ሞትን ሲገነጥለው ኢየሱስ ሆነ። ለዚህ ነው ኢየሱስ ጌታ እንደሆነ ባፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። አንዴ ጮክ ብላችሁ ኢየሱስ ተነስቷል በል። አዎ። ፋሲካ ይመስላል ራሱ አሁን እንደዚህ ስትል ቀን ፋሲካ ይሆን። አንድ ጊዜ ኢየሱስ ተነስቷል በለኝ። Praise God። Amazing እኮ ነው። እውነቴን ነው የምላችሁ። በቃ የመጨረሻ ጌትነቱን በአራት ነጥብ አስረገጠ። ኢየሱስ ተነስቷል። ከዛ አንዳንድ ደቀ መዛሙርቶች ግን ተነስቷል ብሎ ያስወሩ፣ ተነስቷል ብቻ አይደለም የሚያስወሩት፣ personally እየተገለጠላቸው። ከዛ ጳውሎስ ሲናገር ምን አለ? ለ12ቱ፣ ከዛ ለጴጥሮስ፣ ከዛ ለያዕቆብ፣ አሜን በለዋ። ከዛ ለ120፣ ከዛ ለ500፣ ከዛ ከሁሉ ለማን ስለ እኔ ተገለጠ። ስለዚህ 500 ነገር በስንት ምስክር ነው የሚጸናው? በሶስት። ኢየሱስ መነሳቱ ግን የተረጋገጠው በስንት ሰው ነው? በ500። Thank you for your participation። አጨብጭብና አሜን በል። ኢየሱስ ተነስቷል። ስለዚህ ሐዋርያት ሥራ ምን እንደሚል ታውቃላችሁ? አስረዳቸው፣ ተነስቻለሁ አላቸው። ይሄ ነው እንዲገባባችሁ የሚፈለገው። Any ጴንጤ አሁን ለምን ጴንጤ ሆንክ? አይገባውም፣ አይገባውም። እዚህ የተሰበሰብነው እኛ የትንሣኤ ምስክር ነን። ኢየሱስ የሚባል አንድ ወዳጅ ነበረን። ኃጢአታችንን መስቀል ላይ ተሸከመ። ከዛ በኋላ መጽሐፍ እንደሚል ተቀበረ። በሶስተኛ ቀን ግን መቃብርን አሸንፎ ተነሳ። ከዛ ደስ የሚለኝ ቃል ተነሳ ብሎ ቢያቆም ጥሩ ነው እኮ። ምን ቢል ሊሄድ ሲል ጠራቸውና እምልክላችሁ ኃይል አለ። ምን አይነት ኃይል? እኔን ከሞት ያስነሳ ኃይል። ይሄ ኃይል እኛ ውስጥ እንዳለ understand ያደረግን ቀን የምንፈራው ችግር የለም። አንድ ጊዜ የምፈራው ችግር የለም በለኝ። ምን እንዳለ ታውቃለህ? ለሚሞተው ሰውነታችሁ ህይወትን፣ ህይወት እጁ ላይ ያለ መንፈስ እናንተ ውስጥ ገባና አረፈ። ስለዚህ እናንተ የእግዚአብሔር ቤተ መቅደስ ናችሁ። የእግዚአብሔር መንፈስ ያድርባችኋል። ያ የእግዚአብሔር መንፈስ የተባለው ማን ነው? መንፈስ ቅዱስ፣ የትንሣኤ መንፈስ፣ ኢየሱስን ያስነሳ ያ መንፈስ። ዛሬ ያ መንፈስ እናንተ ውስጥ ስላለ እየፈረሰ ያለ ነገር ይስተካከላል። እየተበላሸ ያለ ህይወት ይስተካከላል። እየፈረሰ ያለ ንግድ ይስተካከላል። ለምን? እንኳን ንግዴን፣ እንኳን ቤቴን፣ እንኳን ህይወቴን ኢየሱስን አስነስቷል። ኢየሱስን ያስነሳው ይልና ያው መንፈስ የሚለው ቃል ደስ ይለኛል። እስቲ ያው በሉ አንዴ። በቃ the same spirit in English በእኔ ውስጥ ነው በሉ እስቲ። ታውቃላችሁ ሴጣን የሚፈራው ኢየሱስ ተነስቷል የሚለው ወሬ ይደብረዋል። ለምን? ያንተ ማሸነፍ እዛ ውስጥ አለ። Confidence ይሰማሃል። አይወድም። ይሄን ደጋግመህ ከነገርከው አንጎሉን ይነካዋል። አለቅነትን ገፎ፣ አሜን በለዋ። ኢየሱስ ሲነሳ በመንፈሳዊ ዓለም የተገፈፈ አለቃ አለ። ግሪካውያኑ ሲማርኩ፣ የድሮ ነገስታት ሲማርኩ ይገፉሃል። ራቁትህን በጋሪ ላይ ጭነው፣ በሰረገላ ጭነው እያዞሩ ያሳዩሃል። ይኸው ጀነራላቸው ይኸው እኮ ትባላለህ። Shame እየያዘ እንዲህ ብለህ አየህ፣ ሰይጣን አላወቀም ኢየሱስን ሲገለው፣ ሰይጣን አላወቀም ሲቀብረው። አየህ፣ ሌሎቹን እንደቀበረ መስሎታል። ኢየሱስ በትንሣኤ ተነሳ። ከዛ ምን ይላል? አለቅነትን ሁሉ ገፎ ገፈፋቸው። ከዛ በኋላ እኮ ነው ከነሱ ገፈፈና ለእናንተ ግን አለ፣ ኦቻካታ ፓራሻታ፣ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጠኋችሁ። ምን አለ አሜን ብትለኝ አንተ። የሆነ ሰው ይሄ ስልጣን ተሰጠው፣ በኢየሱስ ስም ተሰጠው፣ ተገፈፈ። ስለዚህ ነው ትንሣኤውን ስታወራ የሆነ ቦታ የተገፈፈ መንፈስ አለ። ለምን አይነሳም ብሎ ያወራ፣ አይችልም ብሎ ያወራ፣ ጌታቸው አያሸንፍም ብሎ ያወራ ወሬ ተሰበረ፣ ድል ተነሳ። ኢየሱስ ሲነሳ ሲንገሌ ሃሌሉያ ሃሌሉያ። ለዚህ እኮ ነው በ confidence አለቅነትን ሁሉ ገፎ አዋርዶ የእባቡን ራስ ቀጥቅጦ። ባለፈው እንደነገርኳችሁ ስትበሉ ብያችኋለሁ አይደለም? ምግብ ስትበሉ ያልተስማማችሁ ምግብ ካለ እሱን ብቻ አታስመልሱትም ወይ አይወጣም። ያልተስማማ አሁን ቀኑን ሙሉ በልተህ ማታ ላይ የሆነች ነገር ነው የበላው፣ ያልተስማማች ግን እሷ ነች። ስትወጣ ምን ይዛ ነው የምትወጣው? The whole food inside። አየህ፣ ሁሉንም ሲውጥ የነበረ ሞት፣ ሁሉንም ሲሰለቅጥ የነበረ፣ እንትናንም ሲሰለቅጥ፣ እንትናንም ሲሰለቅጥ፣ እንትናንም የሁሉ ጌታ የነበረ ሞት ኢየሱስ ጠብ ብሎ ገባ። አልስማማ አለው። አየህ፣ ውስጥ ሆኖ አልስማማ አለው። ሲወጣ እኛን ሁሉ ይዞ ወጣ። አረ ከእሱ ጋር ተነስታችኋል፣ በአብ ቀኝ ተቀምጣችኋል። ይሄ አንተ ስልጣን የማግኘት፣ የማሸነፍ፣ ከሞት በላይ የመሆን። አንድ ጊዜ ኢየሱስ ተነስቷል። እኔን ይዞ ተነስቷል። ምን ማለት ነው? በሰማያዊ ስፍራ በአብ ቀኝ ከእሱ ጋር አስቀመጠን። አብ ቀኝ ማለት እኮ አብ ቀኝና ግራ አለው ማለት አይደለም። Is it clear? በእናታችሁ yes በሉኝ። ምንድን ነው ልሙጥ ፊት? Yes በል አንዴ። እየነገርኩ ያለው ኢየሱስ የአንተ ጌታ ተነስቷል ነው። ይሄ ፊትን ካላበራው ምን ያበራልሃል? In Jesus' name ፊት እየበራ ይሆን። ኢየሱስ ተነስቷል። ከዛስ የተነሳው አንተን ይዞ ነው። ብቻውን አይደለም፣ ብቻውን አይደለም። ሲኦል ሄዶ ነው የሰበከው። ሲኦልን ነው ያናወጠው። ሲኦልን ነው ያሸነፈው። የሰይጣን የመጨረሻ ኃይሉን ነው የሰበረበት። ሃሌሉያ፣ ሃሌሉያ። ለዘመናት ሲያስፈራራን የነበረ፣ ከዚህ በኋላ የመኖር እድል የላችሁም ያለ የሞት ጥላ ተገፈፈ። ስለዚህ እኮ ነው ነቢያቱ አዩና በሞት ጥላ መካከል ለሚሄዱ ሁሉ ብርሃን ወጣላቸው። የሞት ጥላ ገለል አለ። ለዘላለም መሞት አቆመ። ለዘላለም መሰቃየት አቆመ። የሚያምንብኝ አለ ቢሞት እንኳ ሕያው። ድሮ ሞተ ነበር የምትቀረው። አሁን ግን ሞተ በክርስቶስ በኩል ልትኖር ትሄዳለህ። ሞት የሚባል ተቀየረ። ይሄ እሞታለሁ የምትል ጴንጤ፣ እኔ ሞት ፈራለሁ። Church ውስጥ አንዱ ውጊያ የሞት መንፈስ ነው። የሞት መንፈስ የሚዋጋችሁ ብድግ ይላል። የሞት መንፈስ ብድግ ይላል። ብትሞቺ ምንድን ነው የምትሆኚው? በቃ ሙጪ ዛሬም ከፈለግሽ። የተሸነፈ ነው። ቆይ የማይሞት ሰው አለ? Normally አንድ ጊዜ አንዷ ምን አለች? ፓስተር ይኸው 8 ወሩ ነው፣ ረጅም ሰውዬ እየመጣ እገልሻለሁ ይለኛል፣ እገልሻለሁ ይለኛል። 9 ወሩ ነው፣ እገልሻለሁ ይለኛል። ታዲያ ለምን አልገደለሽም? 9 ወሩ ከሆነ ምን አስፎከረው? 9 ወር ሙሉ ይሄ እኮ ብዙ ነው። 9 ወር ለፉከራ አንድ ቀን አይበቃም? ለምን አይገልሽም? Because በሞት ላይ ስልጣን ያለው እሱ ጋር አይደለም ስልጣን ያለው፣ እገልሻለሁ ያለው ጋር አይደለም። ምንድን ነው የሚለው? የሞት መውጊያ ተሰበረ። እንደ ድሮ አይችልም። ድሮ ገላለሁ ካለ መግደል ይችላል። አዋርዳለሁ ካለ ማዋረድ ይችላል። አሁን ግን የትንሣኤው ጌታ ቁልፉን ከእጁ ላይ ወሰደ፣ አለቅነቱን ወሰደ። ሲንገለስ አሜን በለኛ። የሆነ ሰው ዛሬ የድል መንፈስ ያገኘዋል፣ ኃይል ያገኘዋል። አንተ ውስጥ ያለው የትንሣኤ መንፈስ ነው። ልክ ይሄ መንፈስ እንዳለባችሁ ሲገባችሁ፣ በመድኃኒዓለም አሜን በሉኝ፣ ግድ የለም። ይሄ መንፈስ አንተ ውስጥ እንዳለ ሲገባ ምን እንደሚሰማ ልንገርህ። እየሞተ ያለ ነገር አለ አይደለም? አብርሃም እኮ በብሉይ ኪዳን የአዲስ ኪዳን አማኝ ነው አይደለም እንዴ? ልጅህን ስጠኝ ሲለው ሊያርድ ወጣና እንዴት ነው አብርሃም ቢሞት እንኳ ሊያስነሳው እንደሚችል አየ። ሙት የሆነውን የሳራን ማህፀን፣ ሙት የሆነውን ያረጀውን የሳራን ማህፀን በህይወት ተመለከተው። ዛሬ የሆነ ሰው አይኑ ይቀየራል። እየሞተ ያለ ነገር በህይወት ታየዋለህ። በኢየሱስም ታየዋለህ። አንተ አሜን በለኝ፣ ታየዋለህ። ሀቻ ካራሰካ አይሞትም፣ አይሞትም። የትንሣኤ መንፈስ አንተ ውስጥ አለ። ኢየሱስን ያስነሳ ያው መንፈስ ልጃችሁን ያስነሳል፣ ቤታችሁን ያስነሳል፣ ስራችሁን ያስነሳል። የእናንተ ነገር በዚህ መንፈስ ተነካ። የኔ ነው የሚል አሜን። ሆሬሻ ቢሞት እንኳ አይሞትም እኮ አይደለም ያለው። አርደዋለሁ፣ እኔ የማውቀው ነገር የለም፣ አርደዋለሁ። ይሞታል ብዬ አይደለም አርደው፣ ግን ከዛ አልፎ ከማታረድ አልፎ ድንገት እንኳ ከሞተ፣ ድንገት እንኳ ቢሞት ይሄ መንፈስ ለሚሞተው ሰውነት፣ ለሚሞተው ህይወት ይሰጣል። ወይኔ ምንድን ነው ጩጩ የሚለኝ? የሆነ ሰው ነገሩ ተነሳ፣ ያበቃ ነገር ተነሳ፣ ህይወት ከዚህ ቤት ተለቀቀ። ሄቻ ካራዛታ የእግዚአብሔር መንፈስ በእኔ ላይ ነው። እተነብያለሁ ለአንድ ሰው፣ አንተ ውስጥ የትንሣኤ መንፈስ ገብቷል። እዚህ ቤት አበቃ የሚባል የለም። ይሄ ቤት የታምራት ቤት ነው። የአንድ ሰው ነገር ይቀሰቀሳል። የአንድ ሰው ነገር ይቀሰቀሳል። እንደ እግዚአብሔር ሰው ከተቀበልከኝ በናዝሬቱ በኢየሱስ ስም ይሄ የትንሣኤ መንፈስ አንተ ቤት ገብቶ ስራ ሰራ።
ተባረኩ። ጀጀጀጀ አብርሃም እኮ ስሙኝ፣ እግዚአብሔር ትንሣኤ ምን ማለት ነው? ከሞት በኋላ የሚመጣ። አንዳንድ ሰው ሳይሞት ትንሣኤ ይፈልጋል። ህይወቱ አልሞተ፣ ስራው አልሞተ፣ በመታመም። ለዚህ ነው ማርያም ምን አለችው? ትንሣኤውን የፈለገችው የታመመ ነገር ላይ ነው። ደጅ ደጅ ትላለች። ወይ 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 እኔ እርግጠኛ ነኝ በአላዛር ትላለች። እንደ ዘመኑ friends በእንግሊዝኛ አሁን ብትሆን የቦሌ ልጅ ብትሆን ማለት ነው። They are friends mutually together forever ትላለች። ትጠብቀዋለች። አላዛር እንደው ሲጽፉለት ራሱ ምን የምትወደው ወዳጅህ አላዛር ታሟል። ለካ የኢየሱስ ወዳጅ ይታመማል። እያመለከ ይታመማል። ቤቱ እየተቀበለ ይታመማል። ነገራችሁ ይታመማል። ለካ ታሞም ኢየሱስ ዝም ይላል። እያቃሰተ ዝም ይላል። መምጣት ያለበት ሰዓት ላይ ዝም ይላል። ይሄ ምን አይነት ጨካኝ ነው ትላለች። ዘገየ ትላለች። እሺ ይሁን ይሁን፣ እሺ ነገሬ ሞቷል፣ ከዚህ በኋላ ሞቷል፣ ቀብር ላይ ይምጣልኛ። ወዳጁ ነው ሲያለቅስ ሰውየዋ። ሞቱም ላይ ጸጥ፣ የቀብሩም ቀን ጸጥ። እሺ ሁለተኛው ቀን ኧረ ኢየሱስ የት ነህ? አልሰማውም እንዳይል ደብዳቤ በእጁ ደርሷል። ኢየሱስ አልመጣም። የታመመ ላይ አይመጣም። የተቀበረ ላይ አይመጣም። ሶስተኛ ቀን አለፈ። ሶስተኛ ቀን አለፈ። ትንሣኤ ደጅ ላይ ቆሞ ኢየሱስ መጥቷል አሏት። ኢየሱስ መጥቷል አሏት። ለእሷ አልገባትም። ኢየሱስ የሚባለው ጌታ ብቻ አይደለም፣ የትንሣኤ ጌታ ነው። ሃሌሉያ! አንተ ግን ደስ የሚለኝ እግሩ ስር አልነበረ ሁሌ የምታሳልፈው? ኢየሱስ ሲያስተምር ሁሌ ትሰማው አልነበረ? እየሮጠች ወጣች። ልታለቅስም መስሏቸው ተከተሏት። ወዳጆቼ፣ እሷ ግን ልታለቅስ አይደለም፣ ለትንሣኤው ጌታ ልትሰግድ ነው። እንደመጣ በቀኑ ባትመጣም፣ ታሞ ባትመጣም፣ በሰዓቱ ባትመጣም፣ አንተ ስግደትህ አይቋረጥም፣ ክብርህ አይቋረጥም። ነገሬ ቢበላሽም ቢሞትም ቢቀበርም ይሰገድልሃል፣ ይሰገድልሃል፣ ይሰገድልሃል። ይኸውላችሁ ነገራችሁ 3 ቀን ሞላው ማለት ስግደት አቁም ማለት አይደለም። ተበላሸ ማለት ስግደት አይገባውም ማለት አይደለም። ልክ ነው፣ ታሟል። ልክ ነው፣ ቀኑ ተበላሽቷል። በአንቺ አቆጣጠር አልፏል። ነገር ግን ደጅ ላይ የትንሣኤ ጌታ ቆመ። አንድ ሰው አሜን ይበለን። ግድ የላችሁ። ተባረኩ። ቁጭ በለው። ይኸው ስሙኝ፣ ደጅ ላይ ኢየሱስ ቆመ። ኢየሱስ ቆመ። ሄዳ ሰገደችለት። ግን ሐሜቷን አልተወችም። አንተ እዚህ ሆነ ቢሆን ኖሮ ወዳጄ አላዛር ያኔ ና ያልኩ ጊዜ ብትመጣ፣ ያንቺ አቆጣጠር ነው እሱ። ና ያልኩ ያንቺ ነው፣ ያንቺ ነው፣ ያንቺ ነው። ደቀ መዛሙርቶቹም ይታዘቡታል። ተኝቷል ብሎ አልነበር እንዴ? ነብይነቱ ጠፋበት እንዴ? ተኝቷል ብሎ ለካ ሞቷል ይላል። ከዛ እሱ እንዲህ አለ፣ ሰው ሁሉ ወደ መቃብር ይኸውልሽ፣ ልታለቅሽ ሲመስላቸው አንቺ እኮ ልትሰግጂ ነው። አንቺ የሮጥሽው ልታመልኪ ነው። ይኸው ነገሯ ተበላሽቷል። Church ሄዳ ታለቅሳለች ሲሉ አንቺ እኮ ልትዘምሪ ነው የመጣሽው። እዚህ ቤት የትንሣኤው ኢየሱስ እዚህ ቤት አለ። አሁንም ይሰራል። ምን አለ አሜን ብትለኝ ዛሬ። ለቻራዛታታ ላለፈ ቀን ትንሣኤ ነው። ለታመመ ትንሣኤ ነው። መቃብር ለገባ ትንሣኤ ነው። ላበቃ ነገር ትንሣኤ ነው። ይኸውላችሁ ለአንድ ሰው ልተንብይ፣ የሆነ ጊዜው ያለፈ ነገር ይቀሰቀሳል። እውነቴን ነው የምላችሁ። አበቃ የተባለ የተዘጋ ነገር ይቀሰቀሳል። ያበቃ ነገር አያለሁ። የተቆለፈ ነገር አያለሁ። የታተመ ነገር አያለሁ። ግን ዛሬ የእግዚአብሔር መንፈስ ይቀሰቅሰዋል። ያበቃ ነገር ይነሳል። ያበቃ ነገር ይነሳል። አሁን የሚያዋራችሁ የትንሣኤ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ እላለሁ። ይነሳል እላለሁ። ከእግዚአብሔር መድረክ አውጃለሁ። የተቀበረው ይነሳል። የታመመው ይነሳል። ቀን ያለፈበት ይነሳል። ምን አለ አሜን ብትለኝ አንተ ኧረ በለው። ተባረኩ። ቁጭ በሉ። ይሄ amazing time ነው። የሆነ ሰው ተነሳ። ከዛ ኢየሱስ ይገርመኛል። ሮጣ ስታ ቢሆን ኖሮ አለችው። ከዛ ምን አላት? ይነሳል። እኔ ኢየሱስን ወክዬ ነው እዚህ ያለሁት። በኢየሱስም ይነሳል።
ያንቺ ነገር፣ ያንቺ ነገር፣ የቀበሩት ነገር፣ የተስማሙበት ነገር በኢየሱስ ስም ይነሳል። ከዛ ስሙኝ አንዴ፣ amazing ነገር። ከዛ ይነሳል ሲላት ልታምን ነው፣ logic ታቀርባለች። በትንሣኤ ቀን እንደሚነሳ ለእሷ ትንሣኤ ቀን ነው ገና በዳግም ምጽአት በዛ ወደፊት። ማን አለሽ? አሁን ቆሞ እያዋራሽ ያለው spirit ኡ። ትንሣኤን ሩቅ አድርጋችሁ አትመኑ አለ። ምን? ትንሣኤና ሕይወት እኔ ነኝ። ከዛ በጣም የሚገርማችሁ ትንሣኤ ነው። አሁን ኢየሱስ የሰው ልጅ ነው አይደለም? ግን የዛ ቀን ትንሣኤ ነው። መቃብሩን አሳዩኛል። ሊያለቅስ ነው መሰላቸው። እሱ በቃ የሆነ ምናምን፣ አረ ሸቷል፣ አረ ምናምን እያሉ መቃብሩ ጋር ሄደ። አለቀሰ፣ አለቀሰ። ከዛ አንድ ነገር አለ። አባት ሆይ እንደምትሰማኝ፣ ልክ ነው ሞቷል፣ ልክ ነው በስብሷል፣ ስለማውቅ አመሰግንሃለሁ አለና ድንጋዩን አንሱት። ምን ታደርገዋለህ አሁን ይሄን? አንሱት አለና ምን ሊያደርግ ነው ሲባል አልዓዛር ሆይ ና ውጣ። የሆነ ፊልም ላይ አይተሃል? አልዓዛር እንደተገነዘ ኢየሱስ ከዛ ውስጥም ስለወጣ ነው። አልዓዛር ግን እንዲህ እንዲህ እያለ ወጣ። ፍቱትና መፍታት ያንተ ድርሻ፣ ማስነሳት የሱ። የሆነ ሰው ዛሬ ተአምራቱን ይዞ ይሄዳል። የፓስተር ዴቭ መዝሙር ነበር አይደል? አናገረኝ አናገረኝ ሊያንቀሳቅሳቸው የእግዚአብሔር አፉ ነኝ ትንቢት አናገረ። የሆነ ሰው ላይ ትንቢት እናገራለሁ። እውነቴን ነው የምላችሁ፣ የብዙ ሰው ነገር ይነሳል ዛሬ። አቻቻቻቻቻቻቻቻ ሰይጣን አናቱ ይበሳ ዛሬ። ያ ያ ያ ያ ይነሳል። ሕያው እግዚአብሔር ምስክሬ። ያለቀሰ ሰው ሲስቅ ያያል። ያዘነ ሰው ሲስቅ ያያል። ደስ የሚለኝ ሶስተኛ ቀን ነው እኮ አይደል የሚለው? ሶስተኛ ቀን ድንኳን የሚፈርስበት ቀን ነው አይደል እንዴ? ሶስተኛው በአራተኛው ቀን አይደል ድንኳን ይፈርሳል። አዎ አበቃ። ሁለቴ እድር የበላ አልዓዛር ነው። ከዛ በኋላ ምን እንዳሉ ታውቃለህ? አልዓዛርን ሊገሉት ይፈልጉ ነበረ። ለምን? ከዛ በኋላ tract አልተፈለገም። እሱ በቆመበት ሁሉ ኢየሱስ ያስነሳው። ከዚህ በኋላ ያንተ ህይወት ኢየሱስ የረዳው ነው። እግዚአብሔር ያስነሳው ነው። ከመቃብር ያስመለጠው ነው። እዚህ ቤት አንድ ሰው ታሪኩ እንደዚሁ ይሆናል። እንደውም አንዳንዶች ኢየሱስን አይደለም ይላል፣ አልዓዛርን ሊያዩት ይመጡ ነበረ። የሆነ ሰው ዛሬ አልዓዛር ሊያየው እንደ አልዓዛር ሊታይ ቁጭ የሚል ሰው አለ። በኢየሱስም ትታያላችሁ። በቃ አይነሳም ዋጋም የለውም በተባለው ነገር ላይ ትደርስና ታዘምረዋለህ እንደገና። በቃ አይነሳም ዋጋም የለውም በተባለው ሰውየው ላይ ትመጣና ታዘልለዋለህ እንደገና እንደገና። ትንቢት ነው ዛሬ። የአንድ ሰው ነገር ዛሬ እየተቀሰቀሰ ነው። ለምን? በአንተ ውስጥ የትንሣኤ መንፈስ አለ። አሁን የአንድ ሰው አይን በኢየሱስ ስም ይቀየር። ለምን እንዲህ እንደምል ታውቃለህ? ሙት ነው ይላል እኮ። የሳራ ማህፀን ምንድን ነው? ሙት ነው። የሳራ ማህፀን ምንድን ነው? አይጸንስም። ባዮሎጂም ፊዚክስም ኬሚስትሪም ተማምለው ምን ብሏል? የዚህ ሴትዮ ማህፀን ምንድን ነው? ሙት ነው። Already dead። ግን አብርሃም ሲያይ አይታየው። መጸነስ ይችላል፣ መውለድ ይችላል። ምን አለ አሜን ብትለኝ፣ አሁን የሚታያችሁ በኢየሱስ ስም የተገለበጠ ይሆን። በእግዚአብሔር አይን ማየት ትጀምራለህ። አንተ ውስጥ ያለው የትንሣኤ መንፈስ ነው። በቃ በልበል የሚለኝ ይሄ ነው። በቃ ቻታካራስ እዛ ድንኳን አሜን ነው ወይ? የእናንተ ነገር ዛሬ ይቀሰቀሳል። የመጨረሻችን ተናግሬ ልጨርስ። Next እንትን አለ። ሁለተኛ በጣም ያስረዳኝ የእግዚአብሔር መንግስት፣ ስለ እግዚአብሔር መንግስት አይደል? በአጭር ቃል የእግዚአብሔር መንግስት አለ። ስጨርስ አጭር ነው። የእግዚአብሔር መንግስት አለ ሉቃስ 17 አይደል የሚለው?
ህይወት። አረ ኢየሱስ ጌታ ነው። እንደኛ እድለኛ አለ እንዴ? ይነሳል። አንድ ጊዜ መስክሬው የኔ አባት 11 ዓመት ወር 12 ዓመት ተለያይተን ነበረ። ልጅ ሆኜ ነው የሄደው የጠፋው እና በልጅነቴ በጣም ነው የምወደው እና እሱ ላይ ነው እንቅልፍ የሚወስደኝ። መጀመሪያ እሱ ደረት ላይ ተኛና ከዛ በኋላ እንቅልፍ ከወሰደኝ በኋላ ነው የሚያስተኙኝ። Attachment ኣችን እንደዚህ ነበርና ሲጠፋ ለብዙ ጊዜ መቋቋም አቅቶኝ ነበረ ናፍቆቱ። 11 ዓመት። አንድ ቀን ፊቼ ገነት እያለሁ ምንም አይገባኝም፣ ግን አመስግን አመስግን ስለ አባት ስለ አባት ድምፁንም አልሰማም። ጠፍቷል እኮ የሞተም ይመስለናል። አመስግን አመስግን። ከዛ ምን ከበሮ ብዙም አልችልም። ከበሮ አለ ትዝ ይለኛል። ፊቼ ፀሐይ አሞኳትና ይዤ ገባው። ትልቅ ነው ቸርቹ። ቆለፍኩ ብቻዬን ስዘምር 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 ማታ ተደወለ፣ አባት መጥቷል። አለቀ። 11 ዓመት አይደለም 100 ዓመት ለምን አይፈጅም? ይነሳል። እኔ የሚያናድደኝ ጴንጤ ሆኖ የማያምን ሰው ያናድደኛል። እዚህ የፊዚክስ ቤት አይደለም። ዝም ብለህ ከመሬት ተነስተህ ታምናለህ። እንደዚህ 2 ሲደመር 2 9 18 እንዴት ይነሳል? 3 ቀን የሆነ ምናምን የፈረሰ ሬሳ ምናምን። ወንድሜ የፈረሰ ትለኛል እንዴ? ብትንትን ያለ ይነሳል። እንዴት ነው የማይሆን? ይገለባበጣል። እኔስ ምን አውቃለሁ? እኔ እኮ ጅላንፎ አማኝ ነኝ። ጅላንፎ አማኝ ነኝ። እውነት ጅል ጴንጤ እንዴት ደስ እንደሚለኝ በቃ ለጌታ ማለት ነው። ለሌላ ደግሞ ቆቅ የሚል አያስፈልግም። ለጌታ ብቻ ካልክሽ የሰር ይነሳል። አሁን ማዋራሽ አላት ትንሣኤና ሕይወት ነኝ። አሁን ይሄ ቃል እያዋራችሁ የሚያወራችሁ ይሄ መንፈስ ነው። እውነቴን ነው። ፓስተር ሄኖክ ከመሰለሽ ተሳስተሻል። Spirit ኡ ነው የሚያወራ። ያንተን ነገር ለማስነሳት የፈለገ ያ መንፈስ እያዋራችሁ። ሞትን የመጨረሻ እንዳይባል አደረገው ኢየሱስ። ናይን በነጋውም ናይን ወደምትባል ከተማ አንድ ቃሬዛ ተሸክሞ ለሴትዮዋ አንድ ልጅ ነበረ ሊቀብሩት። By the way አልቃሽ አንድ ቀን ፓስተር ሙሊሲ ነው every አልቃሽ ውሸት እንደሆነ ታውቃላችሁ። በራሳችሁ ይዩት። አንዳንድ ሰው አለ አሁንም ካፖርቱ እንደ የሚል እና ናይን የምትባል ሴት ያ ሁሉ እኮ ግማሹ ያለቃቀስ style ገብቷል አይደለም እንዴ? አንድ ጊዜም አጎቴ ይሁን ብቻ እዛ ጦር ሜዳ አርፎ እኔ አለቃቀስ አልችልም። By the way ድምፅ አውጥቼ for the first time እናቴ ምን አለችኝ? አንዴ አክስቴ ስትሞት ተቆጣችኝ። በልጅ ቆዳ ተጠቅልሎ የተቀበረ የለም ለእሷ አላለቀስክም፣ አንተ እኮ ነገ ለእኔም አታለቅስም አለች ስትል በቃ አሁን ሁለተኛው ላይ shame ያዘኝ። ጦር ሜዳ ነው የሞተው አጎቴ። አሳዩኝ አሳዩኝ፣ ወንድሜን አሳዩኝ። እኔ ኬላ አንጣ ምንም አልመጣ አለኝ። ከዛ አቤል የሚባል የኔ ታናሽ ወንድም አለና ጠጋለና ምን ሆናል ከየት ነው የሚያሳዩ አለኝ። እና አንዳንዱ ከጭንቀት ተነስቶ ያለቅሳል። አንዳንዱ ሰውየው ይታዘበኛል ብሎ ያለቅሳል። አንዳንዱ ለ shame ያለቅሳል። ኢየሱስ ግን ከፊት ለፊት መጣ። ከፊት አዳማቂ አይደለም እሱ literally ትንሣኤ ነው። ደስ ይለኝ ቃሬዛውን ነካው። ሬሳ ነው እኮ immediately ስሙን shift አድርገው እልሃለሁ አንተ ጎበዝ። የሆነ ሰው ሊቀብረው የሄደ ባለ ጉዳይ ላይ የትንሣኤ ኃይል ነካው። ዛሬ ቤቱን ነካው፣ ዘመኑን ነካው፣ የኔን የሚል ሰር ነካው በኢየሱስ ሃቻራባስ። በቃ በዚሁ ልጨርስ እባክህ። የጭ ነካው ነካው። የሆነ ሰው ተነካ፣ ቃሬዛው ተነካ፣ ቤቱ ተነካ፣ ሰፈሩ ተነካ፣ አገልግሎቱ ተነካ። እኔ እኮ ደስ ያለኝ ተባረኩ፣ ቁጭ በሉ። ይኸው ደስ ያለኝ ልንገራችሁ፣ ሬሳ literally ሬሳ እግዚአብሔር ለካ ስም ነው መጀመሪያ የሚቀይረው፣ ስም ነው የሚቀይረው። አልተነሳም፣ ሬሳ ነው። አንተ ጎበዝ አለ። ይኸውልህ አሁን ነው መተንበይ ያለብህ፣ አሁን ነው መናገር ያለብህ። አንተ ጎበዝ ልክ ነው። ሬሳው ላይ ለምን መንፈሳዊ ዓለም ላይ ጎበዝ ስትለው ጎበዝ ይሆናል።
ስሙን። አብርሃምን እኮ የብዙዎች አባት ከማድረጉ በፊት መጀመሪያ ስሙን ነው የቀየረው። አንተ የብዙዎች አባት ነህ። ምንም እኮ ሰው እብድ ነው የሚልህ፣ እብድ ነው የሚልህ። አንድ ልጅ ሳይኖረው የብዙዎች አባት፣ የአቡሎ አባት፣ ምንም ልጅ ሳይኖረው ለቆ ነው የሚባለው። ስምህን አሳውጅ። ግን እግዚአብሔር መንፈሳዊ ዓለም ላይ ታካራ መጀመሪያ ስሙን ቀይረው። አንተ ጎበዝ፣ የሆነ ሰው ነገሩ ስሙ ተቀየረ። ከሬሳነት ከሙትነት። ለምን እዚህ ቤት የሚንቀሳቀስ የትንሣኤ መንፈስ የሆነ ሰው ታሪኩ ተቀየረ። ኧረ በለው፣ እኔ ይሄ መንፈስ እሑድ ነበር መሆን የነበረበት፣ ትምህርቱ ጠፋብኝ። ሕያው እግዚአብሔር ምስክሬ፣ የሆነ ነገር ጉዳዩ ተነካ፣ ቃሬዛው ተነካ፣ ነገሩ ተነካ፣ ተነሳ በኢየሱስ ስም። በቃ ተነስቶም ቁጭ አለ። ቃሬዛው ላይ እኮ ነው አሉ። ሬሳ ሲነሳ በጣም ክው ያደርጋል። አንስቶም ለእናቱ ሰጣት። ዛሬ የሆነ ሰው እንዲህ የሞተውን ነገር ይሰጠዋል። ምንም ማድረግ አልችልም። የእግዚአብሔር መንፈስ በል የሚለኝን ነው። ይኸውላችሁ ልትቀብሩት የሄዳችሁትን ነገር በህይወት ይዛችሁ ትመለሳላችሁ። ጨርሻለሁ።